ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የዩቲዩብ ቤተሰቦች ሁላችሁም እንዴት ነው? ሰላም ነው? እንዴት ናችሁ? ይሄ የበሮ ሽንኩርት ዛሬ የዶሮ መረቅ ልሰራ ነው እና የዶሮ መረቅ ልሰራ ስለሆነ እስቲ አሰራሩ ያው ሁሉም የየራሱ አሰራር አለው፣ ግን እኛ ጋር ቀለል ባለው ነገር ይሄ ባይኖርም ችግር የለውም እና እንዴት እንደምሰራው አሳያችኋለሁ ማለት ነው። እና ያው ይሄ በሮ ሽንኩርት already ድንች፣ ነጭ ሽንኩርት አንድ ይበቃኛል። እና እዚህ ጋር ደግሞ ይሄኛው ነው እኔ ያለኝ እንዳለ የዶሮ እግር ነው። ችግር የለውም ያለው እዚህ ጋር አጥቤው እንደዚሁም ደግሞ ጨው ምናምን ነገር vinegar እና ከሌለም ሎሚም ማድረግ ይቻላል። እዚህ ጋር እንደዚህ አድርጌዋለሁ እና ብቻ ግን ያው ቆርጠዋለሁኝ እዚህ ጋር እና በዚህ ነው የምሰራው። ያው የአረቦቹ ነው እንግዲህ በቃ እና እኔ አሁን እከታትፋለሁ እንላለሁ ኢንሻአላህ። ምክንያቱም የዶሮዎቹ እግራቸውን ሁለት ቦታ እየቆረጥኳቸው ነው። ምክንያቱም እንትን እንዲል እና እኔ ከታትፋለሁ። ዶሮዎቹ እየቆረጥኩ የዶሮ እግር ነው ማለት ነው። እዚህ ጋር ሽንኩርቱ ደቃቅ አላደረገውም፣ ዝም ብዬ ትንሽ እኔ ብዙ ደቃቅ አይደለም፣ እንደዚህ ትንሽ ብቻ። ችግር የለውም። ደቃቅም የፈለገ ደቃቅም መጠቀም ይችላል፣ መክተፍ ይችላል። እኔ ዝም ብዬ እንደዚህ ትንሽ ብቻ ሽንኩርቱን ፈጨዋለሁ ማለት ነው።
አለፋለሁ። ድምጼ ጠፋ። ነጭ ሽንኩርቱ የላጥኩት ነው። ነጭ ሽንኩርቱ የላጥኩት ነው። ካላችሁ ዝንጅብልም አንድ ላይ አሪፍ ነው። ግን ያው እኔ ዝንጅብል fresh የለኝም፣ ያለኝ የተፈጨው ነው። ችግር የለውም እሱም ቢሆን። ነጭ ሽንኩርቱን ልጬዋለሁ። ይሄ በጣም አሪፍ ነው። አንዳንዴ ብዙ ማንፈልግ ከሆነ እንደዚህ ለማድረግ ይሄኛውን መፍጫው ይሄ አሪፍ ነው በጣም። በዛውም እጅም ያጠነክራል። እንደዚህ ሲደረግ አንድ ሰው የመጀመሪያ ቀን ሊከብደው ይችላል ይሄ ነገር፣ ግን ሲቆይ ግን ይለምደዋል። እኔ ግን የእጅ ማጠንከሪያ ስፖርት እለዋለሁ። እና ነጭ ሽንኩርቱ እንደዚሁ ረዘም ተደርጎም ቢከተፍ እና ቢደረግ ችግር የለውም። እኔ ደግሞ እንደዚህ ያደረኩት ችግር የለውም። እና ዘይት ችግር የለውም። በ olive oil ም በምንም መስራት ይቻላል። እኔ በ olive oil እሰራዋለሁ ለዛሬ። ይሄኛው olive oil እና እንደዚህ ነው። Already ከታትፌዋለሁ። መካከለኛ እንደዚህ አሪፍ ነው። እና ይኸው ቆራርጬዋለሁ። እንደዚህም ስጋም ይሄኛውም አለው፣ ይሄ አጥንት የሌለው። ስለዚህ እዚህ ጋር ትንሽ olive oil አድርጌያለሁ፣ አደርገዋለሁኝ። እና ትንሽ ሽንኩርቱ ትንሽ እጠብሰዋለሁ። ችግር የለውም። ዝም ብሎ already ዶሮውንም ተደርጎ አንድ ላይ መክተፍ ይቻላል። ምንም ችግር የለውም። እና ነጭ ሽንኩርቱም አደርገዋለሁ።
ዶሮውን በደንብ አጥቤዋለሁ። እና ይሄ ያጠብኩት ዶሮ እንደዚህ ከትፈዋለሁ። እና already ከትቼዋለሁ። ችግር የለውም። ትንሽ እንደዚህ ትንሽ ይጠበስና እና ትንሽ ይሄ የዝንጅብል እንትኑ የለኝም፣ ግን ያው powder ኡ አለኝ፣ እሱ መጠቀም እችላለሁ። ምንም ችግር የለውም። እና እንግዲህ ሰዎች ብዙም አይደሉም፣ እኔ ግን ብዙ ጊዜ ደስ ይለኛል። አዎ፣ ይሄኛው ቅመም ነው ያደረኩት፣ ሳናይ ሳላሳያችሁ። ይሄ ሰውሊ የሩዝ ቅመም ነው፣ ግን አሪፍ ቅመም ነው፣ ጣዕሙ ደስ ይላል። እና ከሙን ካላችሁ ማድረግ ትችላላችሁ። ትንሽ ሄልን እወዳለሁ ብዙ ጊዜ። እንግዲህ አንዳንዴ ከቸኮላችሁ ክትት ክትት የምታደርጉት ምግብ ማለት ነው። ክትት ክትት ቶሎ ምንም ችግር የለውም። እና ትንሽ ይሄኛው ቅመም ትንሽ ከሙን አደርግበታለሁ። ትንሽ እና ብዙ ጊዜ መጠቀም አሁን ይሄ ነው፣ አሪፍ ቅመም ነው ይሄ ለሁሉም ነገር፣ ለመረቅ፣ ለሩዝ፣ ለሁሉም ነገር ይሆናል። አሪፍ ነው በጣም። እና ፓፕሪካ ሚጥሚጣ ማለት ነው። ያቃጥላል። ለነገሩ ይሄ እንደ ሀገራችን ሚጥሚጣ ያቃጥላል፣ አይገርማችሁም? ያቃጥላል። ቆንዶ በርበሬ ትንሽ፣ ያው እንግዲህ ዋናው ምግብ ቆንዶ በርበሬና ጨው ነው። ያው ብዙ ጊዜ ሰው ሌላ ነገር እንኳን ላይኖረው ይችላል። እና ትንሽ ይሄኛው እና ካላችሁ ይሄ፣ ከሌለም ደግሞ ችግር የለውም ማለት ነው። እና ትንሽ ትንሽ ቁላላና ውሃ አድርግበታለሁ። እኔ እስከዛ ድንች እልጣለሁ ማለት ነው።
እና አሪፍ እየተቁላላልኝ ነው። እና ትንሽ ሲቁላላ አጠብቀዋለሁኝ ማለት ነው። እና እኔ እስከዛ ድንቹን እልጣለሁ። ይሄ መላጥ በጣም አሪፍ ነው። ሰው ካገኘው፣ እኔ ራሱ ካገኘሁት ለሀገር በጣም አሪፍ። በተለይ ኢትዮጵያ ውድነት ድንች ምናምን አሪፍ ነው። በጣም ምንም ምንም አይልጠውም ማለት ይቻላል። በጣም ነው በቃ እንትኑ ብቻ ነው የሚያነሳው። ያኔ ከቢላዋ ይሻላል በጣም። እና እንደዛውም ያየሁት። እና ትልቅ ትልቅ ትንሽ አላረገውም። እንደዚህ በጣም በጣም እንደዚህ በቂ ነው። ምክንያቱም ሰው አንስቶ እንዲበላ። ዶሮ አሪፍ ተቁላላልኝ። ትንሽ ውሃ ከልሳውና انت ماشية؟
اي. عاد تصوري عايشة؟
ما خلي بس كده يعني.
حلو وناسة. قهر يا عايشة، لا أحس مو مستوية. أقول أحسها مو مستوية. شوفي صح؟
والله أنا مو داخلة صح؟ بس كده يدي صح؟
ها؟
أنت شايفة أنا مو داخلة بس بطاطس.
أيوه بس يدك. عايشة يعني ما يصير نرجعها الفرن ثاني مرة؟
والله هو مو استوى؟ أنت تاكلي يعني اعتبرتي يعني
شوفي ني.
طيب ندخله ممكن نجرب.
بس قهر.
بس أنا دخلت سكين طلع كويس، ما أعرف يعني دخلت هذه طلع كان كويس.
أنت دوقتي؟
ما دوقت.
لا دوقي من هنا عشان تشوفي.
بس هو بس ما اتنفخ كثير، بس هو مو مش يعني مش مستوية. أنا أعتقد ممكن ما يعني ما اتنفخ كثير.
ما طلع كيك، شوفي.
طيب ممكن انتي ما سويتي خفيف مرة.
لا المفروض من الجو يستوي.
طيب أنا دخلت أول شيء طلع كان عجينة، ثاني مرة دخلت طلع عجينة، بعدين ثالث مرة دخلته طلع ما في أي شيء، بعدين أنا قلت خلاص استوى، حتى تركتها لقيت نص ساعة. طيب يعني إذا ما كان استوى ما كان ممكن اخترق منها شوية، بس من اخترق. يعني مو مشكلة من يعني يستوي، هو ممكن ما تنفخ ما طلع كثير يعني. ما
يعني قصدك تكون سايلة مرة؟
ممكن يعني تقول أقول كده، ممكن في baking powder مثلا يكون في يوم أيام كده ما يطلع كويس يعني. ممكن أعتقد يعني أعتقد كده، بس مش يعني مو مستوية يعني. يعني تركتها كثير بس يتاكل مو ناي يعني. ما أعرف خيتاكل، بس بعدين نسوي قهوة نقدمه.
بس طيبة يا عايشة.
مرة حلو. وحطيتي برتقال وما كده كثير.
ይሄ ይበቃኛል። እንደዚህ ከተፍኩት፣ ብዙ ነበረ ቀነስኩት። ይሄ እንደዚህ የኛው already ሆኖልኛል። Already olive oil ነው ያረኩበት፣ ምንም ችግር የለውም። እንደዚህ የፈለኩት እንደዚህ ነው ማለት ነው። ጨው አላደረኩም እና እኔ እስከዛ እቃዬን አጥባለሁ። እቃ አለብኝ ማለት ነው። እቃዬን አጥባለሁ እዚህ ጋር። እንዳልታየሁ ተስፋ አድርጋለሁ። እኔ እንጃ። እና ብዙ ምግብ እየሰራሁ እቃዬን አጥባለሁ።
قفل الباب. እና ይኸው አሪፍ ሆኖ እየበሰለ ነው። በጣም ነው የሚጣፍጠው። ቀምሼዋለሁ። እዚህ ጋርም ሩዝ አለ። የፈለገ ሰው በሩዝ ይበላዋል። የፈለገ ሰው ደግሞ እንደዚሁም በቂጣ መብላት ይቻላል ማለት ነው። ያው ትንሽ ሲበስልልኝ ድንቹ አደርገዋለሁ። ያው ይሄ በመጨረሻ ነው የማደርገው ማለት ነው። መጨረሻ ላወጣው ስል በቃ ድንቹ ጠንካራ ይመስላል፣ ለዛ አደርገዋለሁ። ምክንያቱም እና እንደዚህ ነው ሰርታችሁ ብሉ። አንዳንዴ በተለይ አረብ ቤት ያላችሁ መረቅ ሲያሰኛችሁ እንደዚህ እና እየሰራሁ እቃ አጥቤያለሁ። እየሰራሁ እቃ የጨረስኩ። እና ካሮት፣ ሌላም ሌላም ነገር ብዙ ነገር የፈለገ ሰው መጨመር ይችላል። ያው እኔ አይወዱም ሰዎች ካሮት አይወዱም እና ለዛ ነው ያልጨመርኩት። የፈለገ ሰው ደስ ያለውን ነገር መጨመር ይችላል ማለት ነው አብሮት።
ትንሽ ስጋው ሲበስል እጨምረዋለሁ ማለት ነው ድንቹ። ምክንያቱም ስጋው ሳይበስል ድንቹ ቀድሞት እንዳይበስል ማለት ነው። ትናንት የሰራነው በስቡሳ በጣም ያምራል። በጣም ነው የሚያምረው። በጣም ይጥማል፣ ይጥማልም ጭምር። ሌላ የሰራነው ኬክ ግን ቆንጆ አልወጣም ብለናል። እንግዲህ ትንሽ ኮፍ ብሎ አልወጣም። ብርቱካን ኬክ ማለት ነው። አሪፍ ነበረ፣ ይጣፍጣል። ግን ብዙም እንትን ብሎ አልወጣም፣ ኮፍ አላለም። እና ይሄ እንደዚህ ነው። በተረፈ ሁሉም አላህ ያግዛችሁ። የሰው ቤት ሆናችሁ የምትሰሩ በሙሉ፣ የምትደክሙ በሙሉ አላህ ያግዛችሁ። አሳያችኋለሁ። ምግብ እየደረሰልኝ ነው መጨረሻው። እንግዲህ ሰዎቹ ቶሎ ይበላሉ አይበሉም ባላውቅም፣ ግን ያው መጨረሻው እየደረሰልኝ ነው። ታዩታላችሁ ኢንሻአላህ። ይሄኛው መጨረሻ ላይ የማደርገው ቃሪያ ነው። ከዚህ ምክንያቱም ማቃጠሉ አይፈልገውም ሰውየውም፣ እኔም ብዙ አይደለሁም ማቃጠል ላይ፣ ሀበሻ አይደለሽም ወይ እንዳትሉ፣ የሚያቃጥል ምግብ ብዙ አይደለሁም። እና ሰዎቹ በዚህ ነው አበላሉ፣ በዚህ ነው እንደዚህ ይበሉታል። እኔ ይሄ ሀገራችን እኔ እንጃ፣ እኔ አይበላም እርግጠኛ ነኝ። እኔ ግን የእኛ ሕዝብ ሀበሻ እንደዚህ እንደዚህ ነገሮች ቢያቀላለሁ በጣም ወላሂ። ያው በፊት እኔ ልጅ ሆኜ ገጠር ላይ ይሄን ናናአ እኔ አየው ነበረ። ግን እንደውም እኛ ሽታውን በጥሰን ማስቲካ ማስቲካ ይላል ብለን እናሸተው ነበረ። ግን አበላሉን ይበሉታል እዚህ ከመጣሁ በኋላ ነው ያየሁት ማለት ነው። እኔ ግን እዚህ ሰው ይበላዋል። መሶብላ ራሱ ነበረ እዚህ ጋር የታለ በጣም ነው የሚወዱት። አሪፍ ናቸው እንዲህ እንዲህ ነገሮች ጥርስን ያጠነክራል። እና አሁን ይሄ ገጠር አለ፣ በደንብ አለ። እነሱ በቃ እንደዚህ መረቅ ነገር ምናምን ሲኖር እንደዚህ በዚህ በቃ ችግር የለውም፣ ይዘውት እንደዚህ ቀጥቀጥ አድርገው ይበላሉ። ማሻላ ማሻላ። እና እኛም ሀበሻ ይብላ። በተለይ እኛ ሀበሻ ብዙ ጊዜ ሲያረጅ ጥርሱን ነው የሚያስቸግረው። ይሄ ግን በቃ ለጥርስ ይከላከላል ብለው ነው የሚሉ፣ ጥርስ አሪፍ ነው ምናምን። Already ያው ከላም እኩል እንግዲህ እንደ ሳር እንደ መብላት እና አሪፍ ነው። እንደዚህ እላችኋለሁ። በጣም ያምራል ያምራል። የሆነ ብሉኝም ብሉኝ ይላል። ይሄ ቲማቲም ነው ግን ያምራል፣ ደስ አይልም? ያምራል። እኔ ቲማቲም አልጨምርም ዛሬ፣ ዝም ብሎ ግን እንደዚህ አቀርበዋለሁ። ሳቀርብ እና ይበቃዋል። ድንቹ ጨምሬዋለሁ፣ ምክንያቱም የበቃው እና ድንቹ ጨምሬዋለሁ። እና ጨው ቀምሼዋለሁ። በጣም አሪፍ ነው። ድንቹ ደግሞ ጨምሬዋለሁ። ትንሽ ድንቹ እስኪበስልልኝ እጠብቀዋለሁ ማለት ነው። በጣም አሪፍ ነው። ቅባቱ ያው እኔ olive oil ስላረኩበት ትንሽ ነው ያረኩበት። ያው የዶሮውን ሊሆን ይችላል፣ ምንም ችግር የለውም። እንደውም olive oil ለሆድ ራሱ ሰው አሪፍ ነው ብሎ ብቻው እንኳን ይጠጣዋል ማለት ነው። እና olive oil ዘይት አሪፍ ነው። በተለይ እንደዚህ መረቅ ነገሮች ምናምን ነገሮች ላይ መጠቀም በጣም ጥሩ ነው። እኔ ደስ ይለኛል። አንዳንድ የሚጠበስ ነገር ላይ ነው የማይሆነው እንጂ ይሆናል ለሚሰራ ነገር። እና የዛሬው ያው ምግቤ እንግዲህ እንደዚህ ነው። ግን ያው already ከጀመርኩት እንግዲህ ረዥም ደቂቃ ሆኖታል። እንደውም አንዳንድ ነገር አዘገጃጅቼ ነበር የጀመርኩት። ያው እንግዲህ አልበሰለም ማለት ነው በስትክክል እና ደስ ይላል በጣም። እኔ መረቅ ላይ ይሄ በጣም ነው የምወደው። እኔ ደስ ይለኛል የባሮ ሽንኩርቱ ማለት ነው። ግን ያው እዚህ ጋር ካሮት እንደዚሁም ኩሳ ምን ነበር በአማርኛ ሬጃ፣ እኔ ብዙ ነገሮች ስማቸው በአማርኛ መላቃቸው አሉ። እና አሁን ኩሳ እኔ ገጠር ክፍለ ሀገር አየው ነበር፣ ግን ሲበላ ስላላየሁ ስሙ ግን በገጠር እኔ አሁን በአዲስ አበባም በአማርኛም በክፍለ ሀገርም በተወለድኩበትም ቦታ ስሙ አላውቀውም። ግን እዚህ ያው ኩሳ ይባላል ማለት ነው። እኔ ግን አላረኩትም እሱ እና ሰውየው ብዙም አይደለም አይወድም። እና እንደዚህ ሰርታችሁ ብሉ። እና ይሄ መጀመሪያ መጨመር ነበረብኝ፣ ግን ትንሽ ረሳሁት። ይሄ ሎሚ የደረቀ ሎሚ ነው። ይሄ በጣም ነው የሚያጣፍጠው። አሁን ችግር የለውም። ከድንቹ እኩል እንትን ይልልኛል። ጨምሬዋለሁ ማለት ነው። ሶስት ጨምሬያለሁ። ለምን በጊዜ ብጨምረው ሁለትም ሊበቃኝ ይችል ነበር፣ ግን ቆይ እንትን አልኩበት። ምንም ችግር የለውም። ባገኛችሁበት መጨመር። የፈለገም ሰው ትንሽ ቀረፋ መጨመር ይችላል። እኔ ግን ባልጨምርበትም ችግር የለም።
እና እየሰራሁ እየሰራሁ እቃ እያጠብኩ ስለሆነ የጠፋሁ አስቸገርኩ አይደል? Already እየበሰለ ነው፣ ትንሽ ነው የቀረው። በተረፈ እንግዲህ ሁላችሁም በያላችሁበት አላህ ይጠብቃችሁ፣ አላህ ሰላም ያደርጋችሁ። በስደትም በሀገርም ሀገራችንም አላህ ሰላም ያደርግልን፣ ሁሉም ቦታ አላህ ያመቻችልን ብሎ ማለት ነው። ዱአ አድርጉ ለሀገራችን ለሕዝባችን አንድነት፣ ሰላም፣ መከባበር፣ መዋደድ እንደ ድሮ ያ ጊዜ እንዲመጣልን የሁላችንም ዱአ ያስፈልጋል። እና ምግብ ውስጥ እንዲያው አሪፍ እየበሰለልን ነው። በጣም አሪፍ እየበሰለ ማሻአላ ማሻአላ ማሻአላ። እኔ መረቅ ነገር አምሮኝ ነበር። አሪፍ ነው በጣም። እና ይሄ ያው እዚህ በስቶ ነው ያተረፍኩት፣ ችግር የለውም። እዚህ ጋር መሆን ይችላል ከነሱ፣ ምክንያቱም ይሄ ይበቃኛል። ይኸው በጣም ደርሰዋል። ማሻአላህ በጣም ነው የሚያምረው። በጣም በጣም ያምራል፣ ያምራል በጣም። ቀምሼዋለሁ፣ ምን ብየዋለሁ። ስለዚህ አሁን already ትንሽ በሳህን እኔ ለራሴ አነሳለሁ። አሪፍ በስቶልኛል። እና መጨረሻ ላይ እንደዚህ ስታወጡት የፈለጋችሁት ነገር አብሮ መጨመር ይቻላል። ያኔ ለአይነት ዝም ብዬ እንደዚህ አንዱ ገባ በቃ እንደዚህ ነው። ስለዚህ በዚህ እንደዚህ ያናሳው እነሱ እንደሱ በዚህ እያነሱ ይበላሉ። እኔ ደግሞ እንደዚህ እበላለሁ፣ ወይም ደግሞ እንደዚህ እና እንደዚህ በቂጣ በዚህ መበላት ይችላል። በጣም አሪፍ ነው። በቃ ተደርጎ በዚህም እንደዚህ መበላት ይቻላል በፈለጋችሁ። እና የዛሬ የሰራሁት ይሄ ይመስል ነበረ። በጣም ነው የሚያምረው። በጣም ማሻአላህ ማሻአላህ። በቃ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ሌላው የፈለገው ነገር ሰው መጨመር ይችላል። ማለት ከዚህ ውጪ በካሮትም በምንም ሌላም ሌላም ነገር መጨመር ትችላላችሁ። እኔ ደግሞ በዚህ መልኩ ሰርቼዋለሁ። ያምራል እና ያው በሩዝም የፈለገ ደግሞ እንዳልኳችሁ ሩዝም አዘጋጅቻለሁ። በሩዝም መብላት ይቻላል። በቃ እኔ ግን እንደዚህ እና እንደዚህ በላዩም ደግሞ እንትን መጨመር ትችላላችሁ። የድንብላል ቅጠል ወይም ደግሞ ትንሽም የናና ቅጠል ምን ችግር አለው? እንደዚህ ምንም ይሆናል፣ ባለው ይሆናል። በጣም ነው የሚያምረው። በጣም ነው ወድጄዋለሁ። ማሻአላህ ማሻአላህ። እንደዚህ
ما تقلقش عليا يا بابا، مفيش مانع ان الواحد يمر بالتجربة عشان يعرف منها الصح من الغلط. وانت يا بابا ربيتنا
በቃ አሪፍ ነው በጣም። ብስሚላ ማሻአላ ማሻአላ ማለት እንዳትረሱ።